ሰላም ጤና ይስጥልኝ ውድ የዳዊት ድሪምስ ተከታታዮች፣ እንዴት ናችሁ? ከዚህ ቀደም በተከታታይ የዳዊት ድሪምስ የተለያዩ ስልጠናዎችን በዩቲዩብ እየለቀቀ ይገኛል። አሁን ደግሞ በዳዊት ድሪምስ class ላይ የወሰዱ ሰዎች እና ትልቅ ለውጥ ያመጡትን ሰዎች እናንተ ከነሱ ብዙ ልምዶችን እንድትወስዱ በማሰብ አዲስ ፕሮግራም ጀምረናል። ዛሬ ከዛ ውስጥ በጣም ታምር ከሰራችው ቲጂ ቤት እንገኛለን። ምን ለወጠች፣ ምን አሻሻለች የሚለውን ነገር፣ እንዴት አሳካች የሚለውን በ detail ውስጥ ገብተን እናያለን። ወደ ቲጂ ቤት እንግባ፣ ተከተሉ። Hey ቲጂ፣ እንዴት ነሽ? ሁሉ ሰላም? ሁሉ ሰላም።
Come in.
Okay.
ላስቲክ ማድረግ አለብህ። የመጣኸው ኬክ ሰፈር ስንት ሰው ስመሃል። ተኩስ ትፈቅዳለህ?
በቃ ይተኮስ ይተኮስ፣ እጅ ሰተናል።
You're safe.
Wow, nice. The amazing ቲጂ ከጎኔ ትገኛለች። ስለዚህ ቲጂ፣ ራስሽን አስተዋውቂልኝና በጣም የሚያምረውን ቤትሽን እያንዳንዱን ማወቅ እፈልጋለሁና።
በደስታ። ሰላም፣ ትዕግስት እባላለሁ። አግብቻለሁ። የሶስት ልጆች እናት ነኝ። የዳጉ መስራች ነኝ። እንግዲህ ዳጉ ምንድን ነው፣ እንዴት ነው፣ እየዞርን አብረን እናየዋለን።
ይከታተሉ።
Good. So ይሄ የሚያድጉ እጆች corner ብዬ ስም ሰጥቼዋለሁ። የሚያድጉ እጆች corner ወይ growing hands እንለዋለን። ትምህርት ቤት ልጆች ከመግባታቸው በፊት እጃቸውን፣ የጣት ጡንቻዎቻቸውን እንዲያጠነክሩ ይመከራል። Because እዛ ገብተው የትምህርት ገበታቸው ላይ በጣም ጥሩ እንዲሆኑ፣ ለእጅ ጽሁፋቸው፣ ምግብ ለመብላት ትምህርት ቤት ላልገቡ ልጆች ይረዳል። ትልቁ ነገር ግን ይህንን የተነሳሁበት ደግሞ የመጀመሪያ ልጄ ከኦቲዝም ጋር የሚኖር ልጅ ነው። ስለዚህ fine motor skill ኡ በደንብ አልጠነከረም። የእጁ ጡንቻዎች ስላልጠነከሩ መጽሐፍ ማንበብ፣ ማንበብ ሳይሆን መጽሐፍ መብላት፣ በእጅ የሚሰሩ activity ዎች በጣም ይከብዱት ስለነበር ቤቴ ውስጥ የተሞክሮዬን ነው እንግዲህ ወደዚህ ያወጣሁት፣ የሚያድጉ እጆች ያልኩት። Because አድገው ከዛ በኋላ ብዙ ነገር መፍጠር የሚችሉ ጣቶች ስለሆኑ የሚያድጉ እጆች corner ብየዋለሁ። እንግዲህ ይሄን ነገር ቤት ውስጥ በአካባቢ በሚገኙ ነገሮች፣ ቤት ውስጥ ባሉ ነገሮች ነው። እነዚህን ነገሮች እንግዲህ ልጄ እጁን የጠነከረበት፣ እጁ ሲጠነክር በትክክል መብላት ጀመረ፣ መጻፍ ጀመረ፣ and all those things። እና በምን መጣ ለሚሉት እዚሁ ሀገራችን ባለው፣ ዙሪያችን ባለው ቤት ውስጥ የምንጥላቸው እቃዎች ናቸው እንግዲህ ወደ ስራ የተቀየሩት። ይሄ አሁን ጥፍጥሬ ነው። So ጥፍጥሬን እየፈለቀቀ ሲያወጣ ይሄ የእጁ ጡንቻ በደንብ ይጠነክራል። ስለዚህ በደንብ እነዚህን እንትኖች በትክክል ሲሰራቸው የራሱ የሆነ በጣም ትልቅ ጥቅም ነበረው። ይሄም በሶፍት መጠቅለያ፣ እንግዲህ ቤት ውስጥ ያለ ነገር ምንም ነገር አይጣልም። Problem ኦችን solve እንዲያደርግ፣ አንዱ በዚህ በኩል ገብቶ በዚህ ወጣ፣ challenge ቢገጥመው፣ ችግሮች ቢገጥሙት የመፍታት ክህሎቱን develop ያደረገበት፣ ትንሽ ነገር የሚመስል ግን ለሱ ብዙ ነገር ያስተማረበት ነገር ነው። እነዚህም ነገሮች እንግዲህ ከባባድ ነገሮች ይሰራል፣ ግን እንደዚህ በጣም ትንንሽ ነገሮች በህይወቱ ይከብዱት ነበር። So ይሄንን እንግዲህ ቤት ውስጥ ያስተማርኩበት method ነው። ይሄም ቆንጥጦ ማድረግ ነው። ለእኛ ቀላል ይመስላል፣ ግን ለእነሱ ሲመጣ ከማረጉ ይልቅ መመራመሩ ላይ እንትን ያደርጋሉ። ስለዚህ ይሄንን መቻሉ by itself በህይወቱ ብዙ ነገር ጠቅሞታል። እነዚህ ሁሉ እንግዲህ የእጁን ያዳበረበት እንትን ናቸው። ይሄም ቤቴ ውስጥ ያለ እቃ ነው። እዚህ ጋር ቀድጀው እነዚህ የምታያቸውን ካርታዎች እንዳለ እዚህ ውስጥ መጨመር፣ እያንዳንዱን እዚህ ውስጥ ማድረግ እጁ በትክክል እንዲይዝ ከዚህ መጽሐፍ ወደዚህ የተስተካከለው እነዚህ አይነት activity ዎችን በጣም ብዙ ከሰራ በኋላ ነው። ውሃ bottle መክፈት እንግዲህ ብዙ ጊዜ ይቸግራቸዋል ልጆች፣ እሱንም ጨምሮ የእሱ አለመጠንከር ነው። የትንንሾቹ ደግሞ በትንሽነታቸው ያው የእነሱም የጡንቻ አለመጠንከር ነው። So ቤት ውስጥ ባለ የጫማ ካርቶን የሰራሁት እንትን ነው። በደንብ እየዘጋና መክፈት፣ ስለዚህ እርዳታ አይጠይቅም በራሱ በዚህ ነገሮች በደንብ እንትን አድርጓል። ለምንድን ነው ግን በ colors በእንደዚህ አይነት ነገር የማስተምረው? ዋናው እቃ ሲሰጠው ደስ ብሎት አያደርገውም፣ ይናደዳል፣ ይከብደዋል የሚመስለው ግን በእንደዚህ አይነት በጨዋታ መልክ ሲሆን በጣም ብዙ ነገርን ተምሮበታል። እዚህ ጋም ወደ ዚፕ ብንመጣ ዚፕ መዝጋት መክፈት እንግዲህ ከ3 ዓመት ጀምሮም ልጆቻችንን ሳናስተምራቸው ከአንዱ አንዱ አይተው ነው የሚማሩት። ወደ እነዚህ ልጆች፣ ወደ ልዩ ፍላጎት ለሚፈልጉ ልጆች ግን ዚፕ ማስተማር እንግዲህ በልጄ ብመጣ ላዩ ላይ መዝጋት በጣም ያስቸግረው ነበር። ማስቸገር ብቻ ሳይሆን እሱ ውስጥ የሚፈጥርበት ስሜት በጣም ይከብደዋል። ስለዚህ በእንደዚህ color ባላቸው ነገሮች እንደዚህ እንደ ጨዋታ አድርጌ ሳስተምረው በደንብ ቻለው። የራሱን ለብሶ አሁን የእህቱንም ያለብሳል። ስለዚህ በጣም ብዙ ነገር በእንደዚህ አይነት ሂደት ነው እንግዲህ የእጁን እንትን ያጠነከረው። ብዙ ናቸው፣ ብዙ ነገር ረድቶታል። ይሄም የእንቁላል ማስቀመጫ ነው። የቁጥርን concept ያስተማርኩበት ነው ቤት ውስጥ ሳስተምረው። So እዚህ ጋር አንድ ሲሆን ቦሎቄዎች ይስብና እዚህ ጋር አንድ ከሆነ አንድ፣ እዚህ ሁለት ከሆነ ሁለት እያደረገ የቁጥርን concept የተማረበት በዚህ መንገድ ነው። So እንግዲህ ይሄንን ለወላጆች ቤቴ ሲመጡ ብዙ ጊዜ ዝም ብዬ ማስረዳት ማሳየት ነው እንጂ እንደዚህ አስተካክዬ ለአንድ ወላጅ ፈልጋለሁ ሲል እንደ ፓኬጅ ሰርቼ መስጠት ጀምሬያለሁ አሁን። ምክንያቱም ብዙ ነገር ይጠብቁ ይሆናል ከውጭ መጥቶ material፣ ግን ዙሪያችን ባለ ነገር ልጆቻችን ማስተማር እንችላለን። ጊዜ ከሰጠን ብዙ ነገር ማድረግ እንችላለን የሚለውን ነገር ለማስተዋወቅ ነው። ስለዚህ እዚችው እንግዲህ በቤቴ ውስጥ እችን corner ፈጥሬያለሁኝ።
በጣም ደስ ይላል። ማለት አሁን አብዛኛው ሰዎች እንደዚህ አይነት ልዩ ትኩረት የሚፈልጉ ሰዎች ወይ ልጆች ሲኖሩ እንደዚህ ወደ እንደ አንቺ የማስተማር የምኑ ነገር ብዙ ጊዜ አናስተውልም እና አንቺ ደግሞ እንደምታዩ በጣም ብዙ ነገሮችን እያደረግሽ ነው ያለሽው እና እንዴት እነዚህ ነገሮች እንደሚያስፈልጉ አንብበሽ ነው? እንዴት መጣ ይሄ ነገር?
እንግዲህ ልጄ ነው፣ እኔ አሁን ልጄን ያስተማረኝ ነው የምለው። ምክንያቱም እሱ የሚፈልገውን ነገር በማየት ነው። ምክንያቱም አሁን ዚፕ መዝጋት ግዴታው ነው። ስለዚህ ጊዜም ፈጀ፣ ማስተማር እንዳለብኝ ሲገባኝ በዚህ ላይ በራሱ ልብስ ላይ መጮህ ሲጀምር okay በምን ማስተማር እችላለሁ? ስለዚህ የልጄን ጥንካሬና የልጄ የማይችለውን ነገር በመያዝ ልጄ ራሴ ነው፣ እሱ ነው guide የሚያደርገኝ። ምክንያቱም እንዳልኩ በህይወቱ የሚጠቅሙት ነገሮች ናቸው። እንጀራ ቆንጥጦ መብላት አለበት፣ ማንኪያ መያዝ አለበት። ስለዚህ ማንኪያውን ከመያዝ መጀመሪያ እነዚህን ነገሮች ራሴ ዙሪያዬ ባሉት ነገሮች ይሄ እንደዚህ ብቀይረው፣ ይሄ ነገር ከሚጣል ይሄን ቢሰራበት፣ of course ኢንተርኔትም አለ፣ ብዙ ነገር ጉግል አደርጋለሁ። ግን ይሄ የምታያቸው ነገሮች እንዳለ ዙሪያችን ያሉና በቀላሉ ብዙ ነገር ማስተማር የምንችልበት ነገር ነው።
ስለዚህ ከ more creativity እና ችግሮችን ወደ መፍትሄ እዚህ ላይ ጎበዝ እንደሆንሽ ያሳያል።
መፍትሄ መውሰዱ ላይ በጣም Thank you.
Nice። እሺ፣ ወደሚቀጥለው። በጣም ያምራል።
ይሄ ደግሞ library ያችን ነው። Yeah፣ እንደምታየው እንግዲህ በጣም ብዙ ባይባልም መጽሐፎች አሉን። በራሴ ቤት በነበረን የኔ ባለቤቴ በነበሩ መጽሐፎች ጀመርን። ከዛ አሁን አንድ ወር ሊሆነን ነው እንግዲህ ከተከፈተ ዳጉ። ሰው እያመጣ donate ያደርጋል። ምክንያቱም library ያችን ነፃ library ነው። ለማንም በነፃ መጥቶ እውቀትን የሚያንሸራሽርበት፣ ያለውን ነገር የሚያካፍልበት፣ መጥቶ የሚያነብበት ቦታ ነው። So ለ community ው ለሁሉም በደስታ የሚፈልጉትን ነገር የሚያገኙበት center ነው።
ስለዚህ free ነው፣ ማንም ሰው መጥቶ አንብቦ እንትን ማለት ይችላል።
መጥቶ ማንበብ ይችላል። ቤታቸው ብቻ መውሰድ ሲፈልጉ አባል መሆን ይጠበቅባል። ከቅድም ከነገርኩህ ነገር ጋር የሚሄድ ነገር ላይሆን ይችላል። ግን አንደኛው dream ኤ ደግሞ የነበረው ምንድን ነው፣ የዛሬ 14 15 ዓመት በፊት፣ I mean ለ15 ዓመት ኢትዮጵያ አየር መንገድ ሰርቻለሁ እና በተለያዩ ሀገር ሲሄድ library በነፃ library ዎች ሳይ በጣም ነው ልቤ የሚቀናው። ምክንያቱም በጣም ትልልቅ library ዎች ሰው በነፃነት መጥቶ የሚያነብበት፣ ሕፃን፣ ትልቅ፣ ሁሉም እና ያን ነገር ሁል ጊዜ እመኛለሁ ሀገሬ ውስጥ ማድረግ። አሁንም በትልቅ scale እያልኩኝ የሆነ የተቀመጠ አንድ ቀን የማይነካ ነገር አስቤ ነው ማስብ የነበረው፣ ግን why not አሁን ባለኝ ነገር ቤቴ ውስጥ ባለ ነገር ለምን አልጀምረውም? ከዛ በኋላ ደግሞ የሚቀጥለውን የሚያውቀው ፈጣሪ ነው በማለት ከቤቴ ጀመርኩኝ። ስለዚህ እንግዲህ ያገኘሁት feedback ከሰዎችም በጣም ደስ የሚል feedback ነው። ቦታ አልነበረንም፣ spaceless ሆነን ነበር፣ ቦታ አገኘን። ይሄን እንግዲህ የሚሉኝ ወጣት ብቻ ሳይሆን ትልልቅ ሰዎች፣ አዛውንት፣ ሰፈር ውስጥ ያሉ ሰዎች ከቤታችን መውጣት especially አሁን በዚህ በኮቪዱ ቤታቸው በጣም ብዙ ሰዎች ነው የተቀመጡት። ስለዚህ ትልቅ እንትን እንዳገኙ ነው እየነገሩኝ ያሉት። በጣም ደስተኛ ነኝ። እኔ ራሴ የምጠግበው ቤት አልሆንም።
በጣም ያምራል። በጣም ያምራል።
ለመጣ ሰው ሁሉ በ energy በሞራል ነው እስካሁን ድረስ እንትን የማደርገው፣ ምክንያቱም ገና እንደሚሰፋ ልቤ ስለሚያምን እንግዲህ ያለው እንትን ይሄ ነው።
ሌላው ደስ የሚለው ደግሞ መኖሪያ ቤት አካባቢ ስለሆነ ብዙ ልጆች ስለሚኖሩ ከመኖሪያ ቤታቸው ቅርበት ላይ እንደዚህ አይነት ነገሮች በመጀመራቸው አሪፍ ነው። ምክንያቱም ወዲያው access ኡ ስለሚኖራቸው
ሩቅ ቦታ መሄድ አይጠበቅባቸውም። በጣም ደስ ይላል።
ስለዚህ እንደዚህ አይነት ነገሮች
መብዛት ነው ያለባቸው። ምክንያቱም የማንበብን ባህል የምናስለምደው ከልጆቻችን ነው።
Maybe እኛ ላይኖረን ይችላል፣ ግን ስር ላይ ከሰራን እያደገ ይመጣል። ማንበብ ደግሞ ለሚወድ ይኸው አለ። ግን ለህፃናቶቹ ደግሞ በኋላ ላይ ወደዛ እንሄዳለን። የልጆች ክፍል ደግሞ አለ። በነፃነት እነሱም ቁጭ ብለው የሚያነቡበት፣ የሚስሉበት፣ ራሳቸውን የሚያወጡበት።
ስለዚህ ይሄ የአዋቂ ቦታ ነው።
የአዋቂ ቦታ ነው፣ ግን limit አናረገውም። አዋቂ እዚህ ብቻ ልጅ እዛ አንልም። ለምን ልጆች መጥተው ከአዋቂዎች ብዙ ነገር መማር ይችላሉ። አዋቂዎች ሄደው ደስታን ማግኘት ይችላሉ። ስለዚህ Intergenerational Excellence Center የሚያልኩት አብሮነትን የሚገልጽ ቦታ ነው። ምክንያቱም አንዱ ለአንዱ የሚማማርበት ነው። ስለዚህ የአንዱ ሰው መኖር ለሌላ ህልውና ነው፣ የሌላው መኖር ለሌላው ህልውና ነው። እዛ ጋ ኡቡንቱ የሚል ጽሁፍ ታያለህ።
ኡቡንቱ።
Yes, I am because you are ነው። የኔ መኖር ለአንተ ህልውና፣ የአንተ መኖር ለእኔ ህልውና ነው። ስለዚህ እድሜ ገደብ የሌለው ማንም ሰው መጥቶ እውቀቱን የሚያንሸራሽርበት፣ ያለውን experience ለሌላ የሚሰጥበት ቦታ ነው። ማንበብ ብቻ ሳይሆን የተለያዩ training ኦች እንሰጣለን፣ session ኦች ይኖሩናል። ምክንያቱም ሰው የህይወቱን አካል ወይም የህይወቱን ተሞክሮ ለሌላ መንገር ማለት የሌላን ሰው ህይወት ማቅለል ነው። So ቅድም ያወራውልህን ነገር አንድ ወላጅ ይሄን ነገር ብታቅ ጨምራ ደግሞ ለሌላው ትሰጣለች፣ ያቺ ደግሞ እየጨመረች ትሄዳለች። እና እዚህ ቤት ማንጸባረቅ የምፈልገው ነገር ምንድን ነው? በኋላ ላይ ወደ ስሙ እመጣልሃለሁ። ይተላለፍ ነው። እውቀት፣ experience፣ ሰው ያለውን ነገር ለሌላ ማስተላለፍ ይስጥ ነው። ያም ደግሞ ልክ እንደዛና የአንዱ መኖር ለሌላ ህልውና ነው። እዚህ ቤት ያ ነገር እንዲተላለፍ ነው ትልቁ ዓላማዬ።
ሌላ ነገር ደግሞ ሲዲ እያየሁ ነው ያንቺን። እዚህ ጋር መጽሐፍ አለ።
ይሄ የመጀመሪያው ነው።
Okay። ይሄ class የተማርሽ ያወጣሽው ነው፣ ቅድም እየነገርሽ ነበረ።
ትክክል። 20 ቀን ሳይሞላኝ እንግዲህ የት ነበርኩ እስከ ዛሬ ብዬ አይኔን የከፈትኩባት ሲዲኤች ናት። የመጀመሪያው የህይወቴ ጉዞ ከኦቲዝም ጋር። ይሄን እንግዲህ የማስበው መቼ ነበረ? Maybe ልጄ ወደፊት ትልቅ ሆኖ 18 ዓመቱ ላይ እኔም ስደራጅ እኔም እንደዚህ ሲሆን ብዬ የማስበውን ነገር ነው።
እንግዲህ የምትጠብቂው እንዲስተካከል የምትጠብቂው ነገር
ነበሩ። በጣም በጣም በጣም።
ስለዚህ ማለት አሁን ይህን ሲዲ እንድታሳትሚ አሁን class ውስጥ የትኛዋ የ class part ነች ማለት more ገፋፍቶሽ በ20 ቀን ማለት 20 ቀን በጣም አጭር ጊዜ ስለሆነ ማለት ነው። እንዲሁም class ሳንጨርስ እዛው ያስተዋወቅሽ ነው።
እዛው ነው ውሳኔ።
Nice። ውሳኔ የምትለዋል።
የራስን አስተሳሰብ ማስተካከል፣ mindset or ሰው ምን ያህል አቅም እንዳለው ራሱ መገንዘብ። ያን ምክንያቱም የራስህን አመለካከት ስትቀይር፣ በውስጥህ ያለውን አመለካከት ስትቀይር፣ ያ ማለት ያለህ ነገር ጥሩ ሳይሆን ቀርቶ ሳይሆን የተለያዩ ነገር በህይወት ሲገጥሙን በብዙ ነገር እንሸፈናለን። ስለዚህ አቅሙ ሊሆን ይችላል። በቃ ያሉን ነገሮች እንዳለ ከፊት ለፊታችን የሚጋርዱን ነገሮች የራሳችን ችግር ሳይመስለን ሌላው ነገር ቢስተካከልልን ነው መቀየር የሚችለው የሚል አይነት አስተሳሰብን መቀየር ማለት ነው። ምክንያቱም በጣም ከባድና አስቸጋሪ ተማሪ ነበርኩ ክፍል ውስጥ። ለምን ምርጫ አይደለም ብዬ ብዙ ጊዜ እከራከረው ነበረ ዳዊትን፣ because ህይወት ምርጫ አይደለችም፣ አንተ እንደምታስበው ነገሮች ቀላል አይደሉም እላለሁ ለራሴ። እና
ቤትም ነገር አይቻልም የሚል ክርክር በጣም ተከራካሪ ተማሪያችንም ነበረች።
ሲል አይ በቃ በጣም። እና እንዴት ይቻላል ይባላል። አንዳንዱ ነገር የማይቻል ነው። አሁን በልጄ ህይወት gamble የማድረግ አይነት ነገር feeling ነው ውስጤ ያለኝ። ምክንያቱም ወቀሳ፣ እነዚህ all those negative እንትኖች እንዳለ ውስጥ ያሉ፣ ምክንያቱም ይሄን ባደርግ ይሄን እጎዳለሁ፣ ይሄ ቢሆን እንደዚህ ይሆናል፣ or ደግሞ የለኝም አቅም ሊሆን ይችላል። ብቻ እነዚህ ነገሮች በአጠቃላይ ከራሴ ላይ ማውጣት ስጀምር ነው አቅሜን መረዳት የጀመርኩት። ከዛ በኋላ ያለውን ነገር እውነትም ምርጫ ነበረ። እውነትም አረጋለሁ ማለት ለካ ምርጫ ነበረ። ያንን ነገር ራሱ even ክላሴ በሚሰጠኝ coach እሱ ላይ ያሳብባል። ምክንያቱም እንዴት ምርጫ ይላል? ምርጫ አይደለም ህይወት፣ ስላልወለደ ስለማያውቀው እነዚህ ነገሮች ይሰፋሉ በደንብ ራሳችንን ጋር እንዳይመጣብን ማለት ነው። ግን ልክ ያ ሁሉ ችግር ራሴ ጋር እንደሆነ ስረዳ የመጀመሪያውን ነገር እንግዲህ አይን የገለጠልኝ ነገር
ራሳችን መቀየር አለብን። ስለዚህ አሁን የመጀመሪያው ከተሰራ በኋላ ምንጊዜም ሁለተኛው ቀላል ስለሚሆን ሌላም ሁለተኛ አሳትመሽ
Yes፣ ከዛ በኋላ ደግሞ መጽሐፍ። Yes፣ መጽሐፉ እንግዲህ ራሴ እይታዬን ስለ ልጄ አመለካከት የቀየረልኝን መጽሐፍ በየሀገሩ ሲሄድ የተለያየ መጽሐፍ አመጣለሁ፣ ስለሱ አነባለሁ እና አንድ 10 ነገሮች የሚል መጽሐፍ ሳነብ ውስጤ ያለው ስለሱ ያለኝ አስተሳሰብ መቀየር ጀመረ። So ያን ነገር ለምን ደግሞ ለሌላ ወላጅ ማድረግ አልችልም? ትርጉም ቀጥታ ትርጉም ሳይሆን እንደ ውርስ ሆኖ የሀገራዊ እንትን ያለበት፣ የህይወት experience ያለበት ደግሞ እነዚህን ነገሮች ቢያውቁ ወላጆች ልጆቻቸውን ቀጥታ ወደ ተግባር ወደ ስራ መግባት ይችላሉ። ስለዚህ እንግዲህ ምንም ነገር ካላገደው የሰው ልጅ እንቅልፌ ነበር ያግደኝ የነበረው። ሌሊት እየተነሳው እችን በአንድ ወር ከምናምን ጊዜ ውስጥ እንግዲህ እያንዳንዱን ተለቅማ የተሰራች፣ በጣም ብዙ ወላጅ ያደነቃት፣ እንግዲህ እኔም እንዳሁን እንደ መጽሐፍ ቅዱስ ይዣት የምዞር፣ ምክንያቱም ጨርሻለሁ ምለው ነገር አይደለም። ከመስመር ወጣለሁ፣ ሰው ነኝ፣ ስህተት ሰራለሁ። ተመልሼ ግን አንብቤ እንትን አደርጋለሁ እና ማንበብ ለማይችል ሰው ደግሞ በሲዲ ደግሞ አደረግኩት ማለት ነው። Yeah.
ስለዚህ በሁለቱም መልክ አለ። ስለዚህ ሁሉም ቦታ ሊያገኙት ይችላሉ።
ሊያገኙት ይችላሉ። ማዕከላችንም ላይ አለ። አሁን እንደገና ደግሞ second edition ሰው እየፈለገ ስለሆነ ማሳተማችን ደግሞ አይቀርም ይሄንም ነገር።
ሌላ ደግሞ ትልቅ ህልም አለኝ የሚልም የዳዊት ድሪምስ መጽሐፍ ይታየኛል።
አዴ ትልቁ መጽሐፋችን እሱ ነው።
Nice። እስቲ ስለሱ የሆነ ነገር በይንና።
በደስታ። በደስታ።
ስለዚህ አንዱ መጽሐፍት መደርደሪያ ላይ ያሉትና የምታነቢያቸው መጽሐፍት ያነበብሽ እንደሆነ ተስፋ አደርጋለሁ። እንዴት አገኘሽው?
መጽሐፉ እጹብ ድንቅ እንከን የማይወጣለት፣ እንግዲህ ቤቴ ዳጉ ለመጣ ሰው ሁሉ እንደ ግዴታ ሁሉ አንብበው መሄድ እንዳለባቸው ነው የምነግረው። ምክንያቱም እኔን ህይወቴን የቀረጸልኝ መጽሐፍ training ስለሆነ ለሁሉ ሰው advise የማደርገው መጽሐፍ ነው። ምክንያቱም class ኡን ወሰድኩ፣ okay፣ እየደጋገምኩም ወሰድኩኝ። ግን መጽሐፉ ከወጣ በኋላ ደግሞ መጽሐፉን ሳነብ እንደ አዲስ ብዙ ነገሮች ነው ውስጡ እንደ አዲስ የምሰማው የማገኘው። ምን አስብ ነበረ፣ class ኡን ያልወሰደ ሰው ይሄንን ቢያነብ ሊገባው ይችላል ወይ ብዬ እስቲ ከዛ ወጣ ብዬ ደግሞ ማንበብ ስጀምር፣ ሁለተኛ ዙር ነው እንግዲህ እያነበብኩት ያለሁት እና በደንብ ነው የሚገባው። እንደገና guide ሲያደርግህ ያ ሰው አጠገብህ እንዳለ አይነት ስሜት ሁሉ አለው። እሱን በማወቃችን ሳይሆን ከዛ ወጥቼ እንዳልኩ even ሳነበው ስሜቶቹና አጓጉተውህ ነገ ደግሞ ጠዋት ተነስተህ እንድታነብ፣ ምክንያቱም መርህ አሉት። በአንዴ የምናነበው መጽሐፍ አይደለም። በየጊዜው አዳዲስ ነገር የምናገኝበት ነገር ስለሆነ ነገ ጠዋት ተነስተህ ያን ነገር እስክታደርገው እንትኑ ስሜት ውስጥ ይጨምረሃል። Class ወስጄ እንግዲህ እንደዚህ ከተሰማኝ ለአዲስ ሰው ደግሞ ምን ያህል እንትን ሊያደርገው እንደሚችል I can imagine። ምክንያቱም ጠዋት ያነበብኩትን ማታም ላይ እስቲ ቆይ ልድገማት ብዬ አነባለሁ። ምክንያቱም ከፊት ቁጭ ብዬ አንድ ነገር ሳይቀረኝ የተማርኩ ተማሪ ነበር የሚመስለኝ የነበረው ለራሴ። ግን ሳነብ እንደ አዲስ በጣም ብዙ ነገር እንትን አደርጋለሁ። ጠዋት አንብቤ ያችኑ chapter ማታ ላይ ደግማታለሁ እና ህይወት ቀያሪ፣ ለሁሉም እንደ ትልቅ ስጦታ። ዛሬ ራሱ ማታ ላይ የሚሄድ አንድ ሰው አለኝ ወደ አሜሪካ፣ አይተሃታል። አዋሽጌ በጣም እንደ መጽሐፍ ቅዱስ እንግዲህ አጠገባችሁ አድርጋችሁ daily አንብቡ በማለት advise ያደረግኳቸው መጽሐፍ ነው። እስኪመጣ ጓጉተዋል እነሱ። ምክንያቱም እንትኑንም ልኬ ነበረ፣ መጽሐፉ ላይ ሲመረቅ ያቀረብኩትን ነገር ልኬላቸው ስለነበር ይሄንም መጽሐፍ መቼ ነው በእጃችን የሚገባው ተብዬ እንግዲህ ማታ ላይ ይበራል። እንግዲህ ነገ ከነገ ወዲያ ደርሶ የሚሉትን እስክሰማ ቸኩያለሁ እኔም እና ስለ መጽሐፉ ይሄን ያህል ነው እንግዲህ ያለኝ ነገር።
በጣም ነው የሚያምረው።
ይሄ ደግሞ እንግዲህ መኝታ ቤት የነበረው ወደ office ተቀይሮ ነው። ይሄ እንግዲህ ለወላጆች የምክር አገልግሎት የምሰጥበት ቢሮዬ ነው። በዚህ ዙሪያ specially በልዩ ፍላጎት የሚፈልጉ ወላጆች በጣም በየቦታው በጣም ብዙ ነው ያሉት። እኔም የእነሱ አካል ነኝ። ስለዚህ እኔ ደግሞ ከነሱ እንግዲህ ከኔ ህይወት መማር የሚችሉትን ነገር የምሰጥበት ቦታ ነው። አሁን ይሄን ነገር በፊት ከባድ አድርጌ ነው የማስበው። አንደኛ ጊዜ አይኖረኝም የሚል ትልቅ ሰበብ ነበረኝ። ከዛ ደግሞ guilty፣ ይሄን ባረግ የልጄን ሰዓት መስረቅ ነው የሚል አይነት ጭንቀት። Okay, so እነዚህን ነገሮች የምተገብረው ብዬ የማምነው ቅድም ሳወራልህ እንደነበረው ልክ ልጄ አድጎ 18 ዓመት ሲሆነው ራሱን ሲችል then ያን legacy life ኤን መኖር የምጀምረው ያኔ ነው ብዬ ነበር የማምነው። ግን ዛሬ ላይ ይሄንን ጀምሬ ለወላጅ የምሰጠውን ምክር ልጆቻቸው ተቀይረው ሳይ፣ ራሳቸው የሚሰጡኝን feedback ስሰማ እንግዲህ እስከ ዛሬ የት ነበርኩ የሚል አይነት ስሜት ውስጥ ያደርገኛል። ግን still አሁንም ላይ ሆኜ ይሄንን ነገር ሰው ላይ impact ማድረጌ እንደ ትልቅ አቅምና የእግዚአብሔርን እንትን ነው እያየሁ ያለሁት። ይሄንን እንድባንን ገባ ሰው ማንነቱን ሲያቅ፣ ምን ማድረግ እንደሚችል ሲያቅ፣ እንደው አንዳንዴ እኮ እንትንም ይመስለናል ይሄን ሰርቻለሁ ብለን ስንወጣ አንዱ ደግሞ ምንድን ነው፣ እንዴት እንደዚህ እላለሁ፣ እንዴት የልጄን ነገር አወጣለሁ ነው። ይሄ ነገር ከ culture ም ከምንም ብታየው እንዲያረኩ ብለህ ስትወጣ እዚህ ጋር የተሻልኩ እናት ነኝ የሚል አይነት በቃ guilty ዎቹ ብዙ ናቸው። ከዛ ወጥተህ ግን ወደ ተግባር ስትገባ ያን ነገር ሰው ላይ ደግሞ ለውጥን ስታይበት በጣም የሚያስደስት ነገር ነው። ከዚህ በላይ ምንም እንትን የሚያደርግ ነገር የለም።
ስለዚህ የተለያዩ ወላጆች ምክር ሲፈልጉ የምታስተናግጅበት፣
እንትን የምሰጥበት፣ experience share የማደርግበት፣ እቃዎቼን all those things እንትን የምሰጥበት ቦታ ነው። ዳጉ ብለን እንግዲህ እዚህ ጋር ሰይመናል። ዳጉ ማለት አንዱ ለሌላው መኖር ማለት ነው። የአፋር ቋንቋ ነው ቋንቋው። አፋሮች ሲገናኙ የራሳቸውን የህይወት ጉዟቸውን የሚነጋገሩበት ቋንቋቸው፣ ባህላቸው እንትን ነው እና ያንን ከነሱ ወስደን እኛም እንግዲህ ያለን ነገር እንስጥ ነው። እኔ ብቻ ሳልሆን ሌላም ሰው ከሌላ ሰው መማር የምችለውን ነገርና ያለንን ነገር ሁሉ ሳንደብቅ ወይ እንደዚህ ባረግ እንደዚህ ይመጣብኛል የሚለውን ነገር ትተን ማንነታችንን አውጥተን ስንሰጥ ያም ደግሞ ያን ሲያደርግ ህይወት ትቀላለች እና ይሄን የማስበውን ነገር እንግዲህ እንደ አዲስ ታድሰህ መኖር ስትጀምር በጣም ደስ የሚል ነገር ነው። የምታወራውን ነገር ደግሞ ስተገብረው ከዚህ በላይ የሚያስደስት ነገር የለም። ያው ስለዚህ
እናመሰግናለን ቲጂኤ።